ነቢያችን ዓለይሂ ሰላቱ ወሰላም በሦስት ነገሮች ያልተጠቀመ ሰው ከአላህ ረሕመት የወጣ ሰው ነው ብለዋል። አንደኛ፣ ረመዳን መጥቶ ራሱን ወደ ኸይር ሥራ ያልመለሰ ሰው። ሁለተኛ፣ የኔ ስም ሲነሳ ሶላዋት የማያወርድ ሰው። ሶስተኛ፣ እናትና አባቱ በሕይወት እያሉ ያልተጠቀመባቸው ሰው ናቸው ብለዋል። ስለዚህ ይህ ታላቅ እንግዳ ብዙ ኸይሮችን ይዞልን መጥቷል። እኛስ በዚህ በተባረከ ወር አጅር ለመሰብሰብ ምን ያክል ዝግጁ ነን? በዚህ ታላቅ እንግዳ መምጣት ምክንያት አንደኛ ሸይጣን ይታሰራል፣ ሁለተኛ የጀሃነም በሮች ይዘጋሉ፣ ሶስተኛ የጀነት በሮች ይከፈታሉ ይሉናል ረሱላችን ዓለይሂ ሰላቱ ወሰላም። ሸህሩ ረመዳን አወሉሁ ረሕማ ወአውሰጡሁ መግፊራ ወአኺሩሁ ዒትቁን ሚነ ናር። በዚህ በረመዳን ወር አንደኛ በመጀመሪያዎቹ 10 ቀናት አላህ ለባሮቹ ረሕመት የሚያወርድበት ነው። ሁለተኛ በመካከለኛዎቹ 10 ቀናት አላህ ባሮቹን የሚምርበት ነው። ሶስተኛ በመጨረሻዎቹ 10 ቀናት ደግሞ አላህ ስብሓንሁ ወተዓላ ባሮቹን ከጀሃነም እሳት ነፃ የሚያወጣበት ነው ይሉናል ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም። ያ አላህ፣ እውነትም በዚህ ወር ያልተጠቀመ ከአላህ እዝነት የወጣ ነው። አላህ ይጠብቀን። እናም እህት ወንድሞች፣ የ11 ወር ወንጀል ተጠራርጎ ገደል በሚገባበት በዚህ ታላቅ ወር ሁላችንም ለዒባዳ መነሳሳት፣ ለኸይር ሥራ መሽቀዳደም ይኖርብናል። በዚህ ወር አላህ ጋር ያለንን ግንኙነት ካላስተካከልን መቼም አናስተካክልም። አላህ በዚህ ታላቅ ወር ከሚጠቀሙት ያድርገን። ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። አንድ ሰው በሞተ ጊዜ ዘመዶቹ በቀብር ስነ ስርዓቱ ላይ ሲጨናነቁ አንድ እጅግ ያማረ ቆንጆ ሰው በጭንቅላቱ በኩል ይቆማል። ጀናዛውም እንደተከፈነ ያ ሰው በከፈኑና በሞተው ሰው ደረት መሃል ይሆናል።